በዛኑ ቅጽበት ስቴቨን ወደ ሆስፒታሉ በመምጣት ቪኪ ወዳለችበት ክፍል ይገባል። እንዲሁም የማናዘዝ ኃይሉን በመጠቀም ይህንን ጥቃት ያደረሰባት ቫምፓየር ሳይሆን እንስሳ ነው በማለት ያሳምናትና ክፍሉ ለቆ ይወጣል። የኤሌናን ስልክ ቁጥር በወረቀት ላይ ጽፋ ስትሰጠው እንደ ድንገት እጁን ትነካውና የተለየ ስሜት ይሰማታል። መንገድ ላይም ዴመንን ታገኘውና አብረው ወደ ቤቷ በመሄድ ፍቅር እየሰሩ እያለ የዴመን ፊት ወደ ቫምፓየርነት ተቀይሮ ሲነክሳት ተመለከትና። ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ The Vampire Diary ምዕራፍ 1 ክፍል 3 እና 4ን በአንድ ቪዲዮ ይዤላችሁ መጥቻለሁ። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ክፍል 3 የሚጀምረው ካርሎይን ከእንቅልፏ ስትነቃ ነው። እናም ከጎኗ ዴመን ተኝቶ ነበር። ከዛም ካርሎይን የአንገቷን በቫምፒር መነከስ ስትመለከት ይህንን ሁሉ ነገር ያደረገባት ዴመን መሆኑን ስላወቀች ከክፍሉ ለመውጣት በቀስታ ወደ በሩ ጋር መጓዝ ጀመረች። ነገር ግን ወዲያውኑ ዴመን ይነሳና በድጋሚ ሲነክሳት ተመለከትን። በቀጣዩም ትዕይንት ጀርሚ ባር ውስጥ ብቻውን ቁጭ ብሎ ነበር። ቪኪም ወደ እሱ ጋር ትመጣና ልታናግረው ሞከረች። ነገር ግን ጀርሚ ትላንትና ከታይለር ጋር ስትሆን ስለተመለከታት በእሱ ተናዶ ትቷት ይሄዳል። እንዲሁም እዛው ባር ውስጥ ኤሌናና ቦኒ እያወሩ ነበር። ቦኒም ለኤሌና ትላንትና የስቴቨንን እጅ ስትነካው የጨለማና የሞት ስሜት እንደተሰማት ትነግራታለች። ይህንንም እያወሩ እያለ ስቴቨን ይመጣል። ቦኒም የስቴቨንን መምጣት ስትመለከት ኤሌናን ተሰናብታት ትታቸው ትሄዳለች። በዚህ ጊዜ ኤሌና ማታ የእራት ግብዣ እንዳዘጋጀችና በዚህ የእራት ግብዣ ላይ እሷን ጨምሮ ቦኒና ስቴቨን ሆነው ቦኒ ላንተ ያላትን ጥላቻ የእራት ግብዣው ላይ በመነጋገር ትፈቱታላችሁ ትለዋለች። እሱም በሀሳቧ ይስማማል። በመቀጠልም የካሜራው እይታዎች ወደ ትምህርት ቤት አመሩ። በትምህርት ቤት ውስጥም አስተማሪው እያስተማረ እያለ ኤሌናና ስቴቨን ሲያወሩ ይመለከታቸዋል። ከዛም ለኤሌና ጥያቄ ይጠይቃታል። ነገር ግን እሷ መመለስ እንዳቃታት ስቴቨን ሲመለከት እሱ ይመልሰዋል። አስተማሪውም ወደ ስቴቨን ጋር በመጠጋት ሌላ የታሪክ ጥያቄ ይጠይቀዋል። ስቴቨንም ዓመተ ምህረት ላይ ጥሩ እንደሆነ በመናገር መልሱን መለሰለት። በዚህ መልኩ አስተማሪው የተለያዩ ጥያቄዎችን ጠየቀው፣ ስቴቨንም በትክክል መለሳቸው። በመጨረሻም አስተማሪው የኮሪያኖች ጦርነት ከመቼ እስከ መቼ ነው የተከናወነው በማለት ጠየቀው። ስቴቨንም ጦርነቱ 3 ዓመታትን እንደፈጀና ከ1950 እስከ 1953 ድረስ እንደቆየ ይነግረዋል። ነገር ግን አስተማሪው እስከ 1953 ሳይሆን እስከ 1952 ነው ብሎ መከራከር ጀመሩ። በዚህ ጊዜ እዛው ክፍል ውስጥ የሚማረው አንዱ ተማሪ ስልኩን በማውጣት ኢንተርኔት ላይ search አድርጎ ሲመለከት ስቴቨን ልክ ሆኖ ተገኘ። ተማሪዎቹም ለስቴቨን አጨበጨቡለት። ምሽት ላይ ስቴቨንና ቦኒ ወደ ኤሌና ቤት በመሄድ እራታቸውን እየተመገቡ ነበር። ኤሌናም የቦኒ ቤተሰቦች ጠንቋይ እንደነበሩ ለስቴቨን እየነገረችው እያለ የቤታቸው በር ተንኳኳ። በሩንም ስትከፍተው ካርሎይንና ዴመን ነበሩ። ከዛም ወደ ውስጥ እንዲገቡ ፈቀደችላቸውና ወደ ውስጥ ገብተው እራታቸውን እየተመገቡ መነጋገር ጀመሩ። እራታቸውንም በልተው ሲጨርሱ ዴመን ኤሌና ብቻዋን እስክትሆን ጠበቀና እሱም እንደ ስቴቨን ከካትሪና ፍቅር ይዞት እንደነበር እንዲሁም በእሳት አደጋ አማካኝነት ሕይወቷ እንዳለፈ ይነግራታል። በተመሳሳይ ሰዓት ስቴቨንና ካርሎይንም እያወሩ ነበር። አንገቷንም በ scarf ሸፍና ሲመለከት አውልቃ እንድታሳየው በመጠየቅ ሊያወልቅባት ሞከረ። ነገር ግን ዴመን አንገቷን እንደነከሳት እንድትረሳውና scarf ኡን እንዳታውልቂው ብሎ ስላናዘዛት ስቴቨንን ትከለክለዋለች። ምሽቱም በዚህ መልኩ ያልቅና በንጋታው ስቴቨን ለኤሌና ከቤተሰቦች የወረስኩት ነው በማለት አንድ ጥንታዊ የአንገት ሐብል ያደርግላታል። ማታ ላይ የትምህርት ቤቱ ተማሪዎች ዝግጅት አዘጋጅተው እየተዝናኑ ነበር። ኤሌናም ጥቂት ከተዝናናች በኋላ ብቻዋን ወደ ቤቷ መጓዝ ጀመረች። ነገር ግን ሳታስበው ከኋሏ ዴመን ይመጣና ያስደነግጣታል። እንዲሁም በአይኖቹ እያናዘዛት ሊስማት ሲል በጥፊ ትመታውና ታስቆመዋለች። እንዲሁም ከስቴቨን ጋር ያለውን ችግር ብቻቸውን እንዲፈቱትና እሷ በእነሱ መሀል መግባት እንደማትፈልግ በመናገር ትታው ሄደች። ዴመን ማንኛውንም ሰው ማናዘዝ እየቻለ ኤሌናን ያላናዘዘበት ምክንያት ስቴቨን ቅድም በስጦታ መልክ የሰጣት የአንገት ሐብል ነበር። ስቴቨንም ለኤሌና አንገት ሐብሉን ከመስጠቱ በፊት በውስጡ vervain የተባለ ቫምፒሮችን የሚያሰቃይ ቅጠል አድርጎበታል። አንድ ሰው vervain ከያዘ ወይም በፈሳሽ መልክ አድርጎ ከጠጣ በቫምፒሮች ሊነከስም ሆነ ሊናዘዝ አይችልም። እንዲሁም ይህንን vervain አንድ ቫምፒር ከነካ ወይም ከጠጣው ቆዳውን ልክ እንደ አሲድ በመበጣጠስና ኃይሉን ቀን በቀን በማዳከም ይገለዋል። ስቴቨን ለዴመን ሰዋዊነቱ እየጠፋና ቀን በቀን ወደ አውሬነት እየተቀየረ እንደመጣ እየነገረው እያለ አስተማሪያቸው ስቴቨንን ፍለጋ መጣ። ዴመንም ስቴቨንን ለማናደድና ኤሌና ላይ ሊያደርገው ያሰበው ነገር ስላልተሳካለት አስተማሪውን በመንከስ ደሙን ጠጥቶ ትቶት ይሄዳል። ከደቂቃዎችም በኋላ ማት ከልብስ መቀየሪያው ልብሱን ቀየረና ወደ ውጭ ሲወጣ አስተማሪያቸውን መሬት ላይ ወድቆ ይመለከተዋል። ወዲያውኑም ለአምቡላንስ በመደወል ሕይወቱን ለማትረፍ ሞከረ። ነገር ግን ብዙ ደም ስለፈሰሰው ሊያድነው አልቻለም። በተጨማሪም ፖሊሶች እንደዚህ አይነት ጥቃት በተከታታይ በከተማው ላይ እየተከሰተ ስለሆነ የካሮላይንን እናት ጨምሮ ሌላም የምርመራ ፖሊሶች ወደ ከተማው መጡ። በቀጣዩም ቀን ስቴቨን በእንቅልፍ ልቡ ኤሌና ላይ መጥፎ ነገር ሲደርስ ይመለከትና ባኖ ከእንቅልፉ ይነቃል። ከእንቅልፉም ሲነቃ ከጎኑ ዴመን ቁጭ ብሎ ነበር። ቫምፓየሮች አንድን ሰው በእንቅልፍ ልቡ የፈለጉትን አይነት ህልም እንዲያይ ማስደረግ ይችላሉ።
እናም ስቴቨንን አሁን መጥፎ ህልም እንዲያይ ያስደረገው ዴመን ነበር። ስቴቨንም ይህንን ስላወቀ በፍጥነት ከአልጋው ላይ በመውረድ ከጠረጴዛ ላይ ቢላ አንስቶ የዴመን ደረት ላይ ሰካዋል። ነገር ግን ዴመን ለብዙ ዓመታት የሰዎችን ደም እየጠጣ ብዙ ጥንካሬን ስላገኘ ምንም ሳይመስለው ቢላውን ይነቅሏል። በቀጣዩም ትዕይንት የኤሌና አክስት ጀና በቲቪ ዜና እየተመለከተች ዜናውን የሚያቀርበውን ዘጋቢ እየሰደበችው ነበር። ኤሌናም ጀናን ከተመለከተቻት በኋላ ወደ እሷ ጋር ትመጣና ለምንድን ነው የምትሰድቢው በማለት ጠየቀቻት። ጀናም ኤሌናና ጀርሚ ሕፃን እያሉ ይህ ሰው የቀድሞ ፍቅረኛዋ እንደነበር ትነግራታለች። ኤሌናም ፈገግ በማለት ጀናን ልታሳፍራት ሞከረች። ወዲያውኑ ግን የቤታቸው በር ይንኳኳል። ኤሌናም በሩን ስትከፍተው ስቴቨን ነበር። ከዛም ትስመውና ነገ ማታ በዚህ ከተማ የሚኖሩ ሰዎች የሚሰበሰቡበትና ጥንታዊ ቅርሶችን የሚጎበኙበት ፕሮግራም ስላለ እዛ ፕሮግራም ላይ አብረው እንዲሄዱ ጠየቀችው። ስቴቨንም በሀሳቧ ተስማማ። በተመሳሳይ መልኩ ዴመንም የካሮላይን ቤት ውስጥ ነበር። ከዛም ማታ ወደሚዘጋጀው ዝግጅት አብረን እንሂድ በማለት ጠይቃት። እናቷ በዚህ ከተማ ውስጥ ከሚገኙ የምርመራ ፖሊሶች መካከል አንዷ እንደሆነችና አሁን ላይ ፍቅረኛ እንደያዝኩ ስለማታውቅ አብረን መሄድ አንችልም በማለት ነገረችው። ነገር ግን እሱ ያናዝዛትና አብሯት እንዲሄድ ያሳምናታል። እንዲሁም ቫምፓየሮች በፀሐይ መጓዝ አይችሉም። ነገር ግን ስቴቨንና ዴመን ሁለቱም ጥንታዊ ቀለበት ስላላቸውና ይሄ ቀለበት የፀሐይ ብርሃኑ ቆዳቸውን እንዳይጎዳው ይከላከልላቸዋል። ከሰዓታትም በኋላ ዴመን ወደ ቤቱ በመመለስ ሶፋ ላይ ቁጭ ብሎ ነበር። ዛክም እቤት ውስጥ እየተንቀሳቀሰ እያለ ዴመንን ይመለከተውና ወደ እሱ ጋር ጠጋ በማለት እዚህ ከተማ ምን ሊሰራ እንደመጣ ይጠይቀዋል። ነገር ግን በንግግራቸው መሃል አለመግባባት ይፈጠርና ዴመን ዛክን አንቆት ሊገለው መታገል ጀመረ። ወዲያውኑ ግን ስቴቨን ይመጣና ያስቆመዋል። ዴመንም ዛክን ወደ መሬት ላይ ወረውረውና ትቶት ከክፍሉ ወጣ። በዚህ ጊዜ ዛክ ለስቴቨን ዴመን ጥሩ ሰው እንዳልሆነና እንዴትም ብሎ ከዚህ ከተማ ማራቅ እንዳለበት ነገረው። ነገር ግን ስቴቨን ለብዙ ዓመታት የሰዎችን ደም ስላልጠጣ አሁን ላይ ዴመንን ሊጋፈጠው እንደማይችል ነገረው። ዛክም vervain በመጠቀም ልናዳክመው እንችላለን በማለት ሀሳብ አቀረበ። ነገር ግን ስቴቨን ከ1865 ዓ.ም ጀምሮ በከተማ ውስጥ vervain የሚባል ነገር እንዳልበቀለና ቤት ውስጥ የነበረውን ጥቂት vervain የኤሌና የአንገት ሐብል ውስጥ በመክተት ከአደጋ እንዲጠብቃት እንደሰጣት ይነግረዋል። በዚህ ጊዜ ዛክ ዝም ብለህ ተከተለኝ በማለት ወደ አንድ ድብቅ ክፍል ይወስደዋል። በዚህም ክፍል ውስጥ ዛክ እስከ ዛሬ ድረስ ከቫምፒሮች ደብቆ የተከለው ብዙ vervain በቅሎ እንመለከታለን። እናም ይህንን vervain በመጠቀም ዴመንን ማስወገድ እንዳለባቸው ለስቴቨን ነገረው። ኤሌናም ቤቷ ቁጭ ብላ እያለ የቤቷ በር ተንኳኳ። በሩንም ስትከፍተው ታይለር ነበር። ምክንያቱም ኤሌና ከቤተሰቦቿ የወረሰቻቸው ጥንታዊ ቅርሶች ስላሏትና እኒህን ቅርሶች ማታ በሚዘጋጀው አውደ ርዕይ ላይ የከተማው ነዋሪዎች እንዲጎበኙት ስላሰበች የታይለር እናት ልካው ነበር። ኤሌናም ቅርሶቹን ትሰጠውና ታይለር ይዞት ወደ ቤቱ ይሄዳል። ከሰዓታት በኋላ ቦኒ ወደ ኤሌና ቤት ትመጣና ለማታው ዝግጅት ልብሳቸውን እየለበሱ መዘጋጀት ጀመሩ። ነገር ግን ወዲያውኑ የታይለር እናት ለኤሌና ትደውልላታለች። እንዲሁም ከላከችላት ቅርሳ ቅርሶች ውስጥ አንድ ኮምፓስ እንደጎደለ ትነግራታለች። ኤሌናም ወደ ወንድሟ ጀርሚ ጋር በመሄድ የወሰደውን ኮምፓስ እንዲያመጣ ነገረችው። እሱም ይመልስላታል። ለምንድነው የወሰድከው በማለት ስትጠይቀውም ይህንን ኮምፓስ አያቱ ለአባቱ የመጀመሪያ ወንድ ልጅ ስለነበር እንደሰጠውና አሁን ላይ ጀርሚ የዚህ ቤት ብቸኛ ወንድ ልጅ እሱ ስለሆነ ይህንን ሰዓት እኔ ነኝ መውሰድ ያለብኝ በማለት መለሰላት። ኤሌናም ኮምፓሱን በመያዝ ከክፍሉ ወጣች። ነገር ግን ከደቂቃዎች በኋላ ያደረገችው ነገር ይጸጽታትና ኮምፓሱን በመያዝ ወደ ጀርሚ ጋር ተመልሳ በድጋሚ ትሰጠዋለች። በተመሳሳይ ሰዓት ስቴቨንና ዴመን እቤታቸው ቁጭ ብለው ነበር። ከዛም ዴመን መጠጥ መጠጣት ፈለገና አጠገቡ የነበረውን ውስኪ በማንሳት በብርጭቆ ላይ ቀዳው። ነገር ግን ሳይጠጣው ይደፋዋል። ስቴቨንም ዞር ብሎ ሲመለከተው መጠጡ ውስጥ vervain እንዳረገ እንደሚያውቅና ከአሁን በኋላ እንደዚህ አይነት ድርጊት እሱ ላይ ሊያደርግ ከሞከረ ዋጋ እንደሚያስከፍለው በመናገር ትቶት ሄደ። ምሽት ላይም ወደ ዝግጅቱ ኤሌና ከስቴቨን ጋር፣ ካሮላይን ከዴመን ጋር በመሆን ወደ ዝግጅቱ ሄዱ። ጀና ደግሞ ብቻዋን በመሆን መጠጥ እየጠጣች እያለ ቅድም በቴሌቪዥን ላይ የዜና ዘገባ እያቀረበ የነበረውና የቀድሞ ፍቅረኛዋ ይመጣና ሊያናግራት ሞከረ። ነገር ግን እሷ የፍቅር ግንኙነታቸው በሌላ ሴት አማካኝነት ስለተቋረጠ ትታው ሄደች። እሱ ግን ተስፋ ሳይቆርጥ ተከትሏት በመሄድ አናገራትና ነገ ምሳ አብራው እንድትበላ አሳመናት። ዴመን ወደዚህ ዝግጅት የመጣው አንድ ጥንታዊ ሳጥን ውስጥ የደበቀው ክሪስታል አለ። እናም ይህንን ጥንታዊ ሳጥን አሁን ላይ ወደዚህ ማዕከል አስገብተውት ሰዎች እየጎበኙት ነበር። ዴመንም እንዳሰበው ለማድረግ ወደ አንድ ክፍል ይገባና ይህንን ጥንታዊ ሳጥን በመክፈት ክሪስታሉን ይወስደዋል። ኤሌና ደግሞ በዚህ ዝግጅት ላይ የተቀመጡትን ጥንታዊ ቅርሳ ቅርሶች እየተመለከተች እያለ በአንድ ወረቀት ላይ የብዙ ሰዎች ስም ተጽፏል። ከእነዚህም ስሞች መካከል ስቴቨን ሳልቫቶር እና ዴመን ሳልቫቶር ተብሎም ተጽፏል። ኤሌናም ይህንን ስትመለከት ግራ ተጋባች። ወዲያውኑ ግን ዴመን ይመጣና የአያቶቻችን ስም ነው በማለት ይዋሻታል። እንዲሁም ኤሌናን ብቻዋን ሊያናግራት ስለፈለገ ለካሮላይን ስቴቨንን ይዛለት እንድትሄድ አናዞ ያሳምናትና ካርሎይን ስቴቨንን እንደንስ በማለት ይዛው ትሄዳለች። ዴመንም ለኤሌና ትላንትና ሊስማት የሞከረው በስቴቨን ስለተናደደበት እንደሆነ በመናገር ይቅርታ ይጠይቃታል። በሌላ በኩል ቪኪ ወደዚህ ዝግጅት መጣች። ነገር ግን ታይለር የቪኪን መምጣት ሲመለከት ቤተሰቦቹ ድሃ ፍቅረኛ ነው ያዝከው በማለት እንዳይሰድቡትና እንዳይቆጡት በመፍራት በድብቅ ወደ ጓሮ ወስዶ ሊያታልላት ሞከረ። ነገር ግን እሷ ስላወቀችበት ተናዳበት ትታው ሄደች። በሌላ በኩል ቦኒ ደግሞ ሁለቱም ጓደኞቿ ከፍቅረኛቸው ጋር ስለመጡ ብቻዋን ቁጭ ብላ ነበር። በጠረጴዛው ላይም የተቀመጠውን ሻማ ንፋስ ያጠፋዋል። ቦኒም ቤተሰቦቿ ጠንቋይ ስለሆኑና አሁን ላይ የሰዎችን እጅ ስትነካ የተለያዩ ስሜቶች እየተሰሟት ስለሆነ ልሞክረው በማለት ሻማውን ትኩር ብላ ተመለከተችው። ወዲያውኑ ሻማው በራ። በዚህ ጊዜ በመደናገጥ ሻማውን በአፏ እፍ በማለት አጠፋችው። እንዲሁም ወደ አንድ ክፍል ስትገባ የታይለር እናት ለአንድ አስተናጋጅ በዛ ክፍል ውስጥ የነበሩትን ሻማዎች በፍጥነት እንዲያበራቸው ስታዘው ተመለከተች። እስክትወጣም ከጠበቀች በኋላ ወደ አንዱ ሻማ በመጠጋት ትኩር ብላ ተመለከተችው። በቅጽበትም ክፍል ውስጥ ያሉት ሻማዎች በሙሉ በመብራት ቤቱን ብርሃን በብርሃን አደረጉት። ቦኒም ይህንን ስትመለከት ሻማዎቹን ያበራችው እሷ መሆኗን ማመን አልቻለችም ነበር። በሌላ በኩል ካርሎይንና ኤሌና በመስታወት ፊታቸውን እየተመለከቱ ሜካፓቸውን እየተቀቡ ነበር። እንደ ድንገትም ኤሌና የካርሎይንን የተነከሰውን አንገቷን ትመለከትና ዴመን እንደነከሳት ተጠራጥራ ወደ እሱ ጋር በመሄድ ከካርሎይን እንዲርቅ ታስጠነቅቀዋለች። እንዲሁም ስቴቨን fountain ጎን ቆሞ ነበር። ወደ እሱ ጋርም በመጠጋት ዴመን ካርሎይን ላይ ያደረገውን ነገር ሁሉ ትነግረዋለች። ነገር ግን ስቴቨን ማታ እሷ ቤት ውስጥ እራት እየተመገቡ እያለ እንዳወቀ ይነግራታል። በሌላ በኩል ጀርሚ እቤቱ ብቻውን ቁጭ ብሎ ሙዚቃ እያዳመጠ ነበር። የቤቱን በር ይንኳኳና ወጥቶ በሩን ሲከፍተው ቪኪ ነበረች። ከዛም ከታይለር ጋር እንደተጣሉና ከአሁን በኋላ ከእሱ ጋር መሆን እንደማትፈልግ በመናገር እንዲሁም ምሽቱን ፍቅር እየሰሩ ያሳልፋሉ። ወደ ዝግጅቱ ስንመለስ ዴመን ካርሎይንን ሁሉንም ነገር ለኤሌና ለምን ነገርሻት በማለት ሰው ወደ ሌለበት ቦታ ይወስዳትና አንገቷን በመንከስ ደሟን መጠጣት ጀመረ። ወዲያውኑ ግን ራሱን መቆጣጠር ይከብደውና መሬት ላይ ይወድቃል። ስቴቨንም ወደ እሱ ጋር በመጠጋት የካርሎይን መጠጥ ውስጥ vervain እንደጨመረና በዚህ ምክንያት ራሱን ሊስት እንደቻለ ይነግረዋል። ከደቂቃዎችም በኋላ ካርሎይን ከወደቀችበት መሬት ስትነሳ መሬት ላይ ቅድም ዴመን ከዝግጅት ቦታው የሰረቀውን ክሪስታል ታገኘዋለች። ስቴቨን ደግሞ ከዛክ ጋር በመሆን ዴመንን vervain ኑ ያለበት ክፍል ውስጥ አስገብተው ይዘጉበታል። ቅድም ኤሌና ለወንድሟ ጀርሚ የመለሰችለት ኮምፓስ እንደ ማንኛውም ኮምፓስ አቅጣጫ የሚጠቁመን ሳይሆን ቫምፔሮች የት እንዳሉ የሚያሳየን ነበር። እንዲሁም አንድ ሰው ይህንን ኮምፓስ ይዞ ከአጠገቡ ቫምፔር ከመጣ ኮምፓሱ ምልክት በመስጠት ቫምፔሩ የቱ እንደሆነ ያሳየናል። እናም አሁን ዝግጅቱ ቦታ ውስጥ የካርሎይን እናት፣ የጀና የቀድሞ ፍቅረኛ እንዲሁም ሌሎች ሰዎች ተሰብስበው ይህንን ኮምፓስ በፍጥነት ከነ ኤሌና ቤት መውሰድ እንዳለባቸው ሲነጋገሩ ተመለከትን። እናም የጀና የቀድሞ ፍቅረኛ አሁን ላይ ጀናን እያናገራት እንደሆነና እሷን በመጠቀም ኮምፓሱ እንደሚያገኘው ነገራቸው። ውድ የአጭር ፊልም ቤተሰቦች፣ የዚህን ፊልም ቀጣይ ክፍሎች በፍጥነት እንድለቅላችሁ ቪዲዮውን like በማድረግ ድጋፋችሁን አሳዩኝ።